የኤርትራው ፕሬዝዳንት ኢሳያስ ኢትዮጵያ ላይ ክስና ዛቻ ሲሰነዝሩ፣ ፊልድ ማርሻል ብርሃኑ ጁላ ደግሞ የትኛውንም ትንኮሳ እንመክታለን ብለዋል። የትግራይ ክልል የኦርቶዶክስ ቤተ ክርስቲያን አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር ወደ አዲስ አበባ መጓዛቸው ተነግሯል። ትራምፕ ለህዳሴው ግድብ ገንዘብ እየረዳን ነው ካሉ በኋላ ኢትዮጵያንና ግብፅን አስታርቃለሁ ብለዋል። በቱርክ አደራዳሪነት ከኢትዮጵያ ጋር ተስማምታለች የተባለችው ሶማሊያ ከኢትዮጵያ ፍላጎት በተቃራኒ መሆኗን ገለጸች። ኢራን በ2 ሳምንት ውስጥ ኒውክሌር ልትታጠቅ ትችላለች ስትል አሜሪካ ስጋቷን ተናግራለች። ሰላም ጤና ይስጥልን። በመላው ዓለም ዙሪያ የምትገኙ የኢትዮ ስካይ ዜና አድማጭ ተመልካቾች፣ አርዕስተ ዜናዎቻችንን ያስቀደመው የሐምሌ 14 2017 ዜናችን ተጀምሯል። እስከ ፍጻሜው አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። በቱርክ አደራዳሪነት ከኢትዮጵያ ጋር ተስማምታለች የተባለችው ሶማሊያ ከኢትዮጵያ ፍላጎት በተቃራኒው መሆኗን ገለጸች። በቀጣይ በሶማሊያ ባህር በሚካሄደውና በርካታ ሀገራት በሚሳተፉበት የባህር ላይ ጦር ልምምድ ለመካፈል ኢትዮጵያ ያቀረበችውን ጥያቄ ውድቅ ማድረጓን የገለጸችው ሶማሊያ፣ ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነቴን በመዳፈሯ ነው የከለከልኳት ብላለች። ጎረቤት ሀገር ሶማሊያ ከኢትዮጵያ ጋር ለአንድ ዓመት የዘለቀው ውጥረት ከወራት በፊት በቱርክ በተካሄደው ድርድር ማርገቧንና መታረቋን ብትገልጽም አሁንም በግብጽና ኤርትራ ተጽዕኖ ውስጥ እንደምትገኝ ታውቋል። ሶማሊያ የኢትዮጵያ ጦርን ልምምድ እንደማትደግፍ በግልጽ አስታውቃለች። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሊያ የባህር ላይ የጦር ልምምድ ለመሳተፍ ጥያቄ ያቀረበችው በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሶማሊያ የመከላከያ ሚኒስተር አስታውቀዋል። በዚህም ወቅት የሶማሊያ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሊያ የመከላከያ ሚኒስትር አህመድ ሞአሊም ፊቅ መናገራቸው አዲስ ስታንዳርድ ሂራን ኦንላይን ድህረ ገጽን ዋቢ አድርጎ ዘግቧል። የባህር በር የሌላት ሀገር በውሃችን ላይ እንድትንቀሳቀስ አንፈቅድም ሲሉ ሚኒስትሩ ተናግረዋል ያለው የድረ ገጹ ዘገባ፣ ሶማሊያ በየብስ፣ በባህርና በአየር ክልሏ ያላትን ሉዓላዊነት የተጠበቀ ነው ሲሉ አክለዋል። በሶማሊያ ባህር ላይ የሚደረግ ምንም አይነት ኢትዮጵያ የምትፈጽመው ያልተፈቀደ የባህር ላይ የጦር ልምምድ ተሳትፎ ዓለም አቀፍ የባህር ሕግንና ብሔራዊ ገደቦችን የጣሰ ነው ሲሉ የሶማሊያ ባለስልጣን ተናግረዋል። በሶማሊያ በሰፈረው የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ የባህር ኃይሏ እንዲሳተፍ ኢትዮጵያ ጥያቄ አቅርባ እንደነበርም ዘገባው ጠቁሟል። ይህ የኢትዮጵያ ተነሳሽነት በሶማሊያ ባለስልጣናት ዘንድ በበጎ አለመታየቱን እና የኢትዮጵያ ከሶማሌላንድ ጋር በመፈራረም የባህር ጦር ሰፈር ለማግኘት ያደረገችው ጥረት አካል ተደርጎ በባለስልጣናቱ ዘንድ መታየቱ ዘገባው አስታውቋል። ወደብ የሌላቸው ሀገራት ያለ መደበኛ ፈቃድ በሌላ ሀገር የውሃ ክልል ውስጥ ለመስራት የሚያስችል ምንም አይነት ህጋዊ ምክንያት የላቸውም ሲሉ ሚኒስትሩ ገልጸዋል ያለው ዘገባው፣ ሶማሊያም ፈቃድ አልሰጠችም ሲሉ በአጽንኦት ተናግሯል ብለዋል። የኤርትራው ፕሬዝዳንት ኢሳያስ ኢትዮጵያ ላይ ክስና ዛቻ ሲሰነዝሩ፣ ፊልድ ማርሻል ብርሃኑ ጁላ ደግሞ የትኛውንም ትንኮሳ እንመክታለን አሉ። የመከላከያ ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻል ብርሃኑ ይህንን ንግግር ያደረጉት የሰራዊቱ የማዕከላዊ እዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል መሪ ሀሳብ ሲካሄድ የቆየውን የተለያዩ ክንውኖችን ማጠቃለያ መርሃ ግብር በጅማ ከተማ ሲያካሂድ መሆኑ ለማወቅ ችለናል። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት አስተማማኝ ቁመና ላይ ይገኛል ያሉ ሲሆን፣ የሀገር መከላከያ ሰራዊት ዋና ተልዕኮ ሀገሩን መጠበቅና ሉዓላዊነትን ማስከበር በመሆኑ ለዚህም ሁል ጊዜ ዝግጅቱን ተጠናክሮ መቀጠሉን ገልጸዋል።
ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊነት ማስጠበቅ የሚያስችል አስተማማኝ ቁመና ላይ ይገኛል ያሉ ሲሆን፣ ማዕከላዊ እዝም በደቡብ ምዕራብ ኢትዮጵያ አካባቢዎች ሰላምን ከማስከበር ረገድ ትልቅ አስተዋጽኦ ሲያበረክት መቆየቱን አስታውሰው እዙ አሁንም ዝግጅቱን እያጠናከረ መሄድ አለበት ብለዋል። አሁንም በየአካባቢው ታጥቀው የሀገርን ሰላም እያወኩ የሚገኙ አካላት ወደ ሰላም መመለስ አለባቸው ሲሉ የተናገሩት ጠቅላይ ኢታማዦር ሹም ሰላም ቅድሚያ የሚሰጠው ተግባር መሆኑን አክለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ዕለት ባደረጉት ቃለ መጠይቅ ላይ በኢትዮጵያ መንግስት ላይ ከፍተኛ ትችት በመሰንዘር ውንጀላ አቅርበዋል። ኢሳያስ አፈወርቂ ከአዲስ አበባ ማስፈራሪያ ተልኮብናል ሲሉ ለጠቅላይ ሚኒስትር አብይ የፓርላማ ንግግር ምላሽ ሲሰጡ ፍርሃትም እንደታየባቸው ሁሉ የድፍረትም ንግግር አድርገዋል። ኢሳያስ የኢትዮጵያን ወታደራዊ አቅም አውቀዋለሁ በሚመስል እርግጠኝነት ደጋግመው ባደረጉት ንግግር የኢትዮጵያ መንግስት የታጠቀው ጦር መሳሪያ አያስፈራራንም ብለዋል። የኤርትራው መሪ አክለውም የኢትዮጵያ ሕዝብ 130 ሚሊየን ነው በሚል ጥቃት ለመክፈት ታስቧል ሲሉ ስጋታቸውንም የተናገሩ ሲሆን መልሰው ደግሞ ሕዝባችን አይፈራም ብለዋል። የትግራይ ክልል የኦርቶዶክስ ቤተ ክርስቲያን አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር ወደ አዲስ አበባ መጓዛቸው ተነገረ። በአሁኑ ወቅት ትግራይ ክልል ላይ ያንዣበበው የጦርነት ስጋት ለማስወገድ የሃይማኖት አባቶችና የሰላም ቡድኖች አዲስ አበባም መቀለም የሰላም ውይይት ሙከራ ማድረጋቸውን ቀጥለዋል። መቀለ ላይ በዝግ ከተደረገውና ውጤቱም ይፋ ካልተደረገው የሃይማኖት አባቶች ስብሰባ በኋላ ጠቅላይ ሚኒስትር አብይ አህመድም ከትግራይ የተውጣጡ የተለያዩ የህብረተሰብ ክፍሎች የተወከሉ የፐብሊክ ዲፕሎማሲ አባላት ጋር መወያየታቸውን ይታወቃል። ከውይይቱ በኋላ በትግረኛ ቋንቋ መልእክታቸውን በገጻቸው ላይ ያሰፈሩት ጠቅላይ ሚኒስትሩ የፌዴራል መንግስት ትግራይ ከግጭት ወደ ማገገም የምታደርገውን ሽግግር ለመደገፍ ቁርጠኛ ነን ማለታቸው ይታወሳል። ዛሬ ደግሞ በትግራይ ክልል የሚገኘው የኦርቶዶክስ ቤተ ክርስቲያን አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ሊነጋገሩ መሆኑ ተሰምቷል። ከመቀለ ወደ አዲስ አበባ የመጡት የሃይማኖት አባቶች ልዑክ የሰላም መልእክት ይዘው መጓዛቸውን ድምጸ ወያኔ ዘግቧል። የሚያስታርቁ ብፁዓን ናቸው የሚለውን መልእክት የያዙት ልዑካኑ የጉዟቸው ዓላማ በዘላቂ ሰላም ላይ ለመወያየት መሆኑም ተነግሯል። የሃይማኖት አባቶች የሰላም መልእክት ይዘው ከቀናት በፊት ወደ አዲስ አበባ ሊመጡ እንደሆነም ተጠቅሶ የነበረ ሲሆን ይህንን ተከትሎ የሃይማኖት አባቶች ከዛሬ ከሰዓት በኋላ ጉዞ መጀመራቸው ታውቋል። የፌዴራል መንግስቱ ላይ ወቀሳ ያቀረበው በምርጫ ቦርድ የተሰረዘው በደብረ ጽዮን የሚመራው የህወሀት ቡድን ከቀናት በፊት ባወጣው መግለጫ በትግራይ ላይ የማስፈራራት ዘመቻና የኢኮኖሚ ከበባ እያካሄደ ነው የሚል ሀተታ አስፍሯል። ከህወሀት ታጣቂዎች የተከፈሉት ራሳቸውን ሀራ መሬት እያሉ የሚጠሩት ኃይሎች ደግሞ ትግራይን ለመቆጣጠር እየሰራን ነው ብለዋል። ትራምፕ ለህዳሴው ግድብ ገንዘብ እየረዳን ነው ካሉ በኋላ ኢትዮጵያንና ግብፅን አስታርቃለሁ አሉ። በመጀመሪያው የስልጣን ዘመናቸው ግብጽ ግድቡን ታፈነዳዋለች ሲሉ በመላው ኢትዮጵያ ቁጣን ቀስቅሰው የነበሩት ዶናልድ ትራምፕ በዚህኛው የስልጣን ቆይታቸው ደግሞ ከጥቂት ወራት ወዲህ ስለ ግድቡ ተከታታይ አወዛጋቢ ንግግሮችን ቀጥለዋል። ትራምፕ አሜሪካ የግድቡ ግንባታን በገንዘብ ረድታለች ወይም እየረዳች ነው የሚል ንግግርን ለሶስተኛ ጊዜ በማድረግ ሌላ ውዝግብ ፈጥሯል። አርብ ምሽት ሐምሌ 11 2017 በዋይት ሀውስ ለሪፐብሊካን ሴናተሮች በተደረገው የእራት ፕሮግራም ላይ ንግግር ያደረጉት ዶናልድ ትራምፕ እጅግ የተዘበራረቁና ሙሉ ያልሆኑ ሀሳቦችን ስለ ህዳሴው ግድብ ሰንዝረዋል። በህዳሴው ግድብ እየተጣሉ መሆኑን ታውቃላችሁ ያሉት ትራምፕ አሳሳች በሆነ መንገድ ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ ተናግረዋል። ለግብጽ በወገኑ አቋም ላይ የሚገኙት ዶናልድ ትራምፕ አሜሪካ መቼ ገንዘቡ እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር ባይኖርም በቅርብ ጊዜያት ብቻ ለሶስተኛ ጊዜ የገንዘብ ድጋፍ ስለመደረጉ ገልጸዋል። ትራምፕ ልክ ከአንድ ሳምንት በፊት በዛሬው ቀን ከሰሜኑ አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ዋና ጸሐፊ ጋር በዋይት ሀውስ ባደረጉት ውይይት አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው አይዘነጋም። ትራምፕ በአርብ ዕለቱ ንግግራቸው ደግሞ ሰሞኑን ባዩት የሳተላይት ምስል ግዙፍ መሆኑን ማረጋገጣቸውን ገልጸዋል። ይህ ግድብ የግብፅን ውሃ ይዘጋባት ይሆን ስል አሰብኩ በማለት ግምት ላይ የተመረኮዘ አወዛጋቢ ሀረግ ሰንዝረዋል። የአሜሪካው ፕሬዝዳንት አክለውም የህዳሴው ግድብ ከዓለም ትልልቅ ግድቦች መካከል አንዱ ቢሆንም ወደ ናይል ብዙ ውሃ እንዲፈስ አይፈቅድም፣ ይህ ደግሞ ግብፅን አያስደስታትም ሲሉ በይፋ የግብፅን ለዓመታት የተለመደ መከራከሪያ አቅርበዋል። ትራምፕ መለስ አድርገው ግብፅና ኢትዮጵያን ለማስማማት እየሰሩ እንደሆነ የገለጹም ሲሆን በንግግራቸው ግን ለግብጽ በቀጥታ መወገናቸውን ሳይደብቁ ቀርተዋል። ግብጽ የጋዛ ተፈናቃይ ፍልስጤማውያንን እንድትቀበል እያባበሉ ያሉት ትራምፕ እጅ መንሻ እንደሆናቸው በአባይ ውሃ ዙሪያ ኢትዮጵያን ወደ አስገዳጅ ስምምነት ለማምጣት እየሞከሩ ሲሆን የሰሞኑ ንግግሮችም የዚህ አካል መሆናቸው ታውቋል። በተያያዘ ዜና እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሀሳብ የግብጽ ባለስልጣናት ውድቅ ማድረጋቸው ታውቋል። ግብጽ በኢትዮጵያ የአባይ ግድብ ላይ ያለውን ቀውስ ለመፍታት አሜሪካ ያቀረበችውን የሰጥቶ መቀበል ሀሳብ ለጊዜው ውድቅ ማድረጓ ተሰምቷል። ኢራን በ2 ሳምንታት ውስጥ ኒኩለር ልትታጠቅ ትችላለች ስትል አሜሪካ ስጋቷን ገለጸች። የኢራን መሪ አያቱላ አሊ ኻሚኒ ፈቃድ ከሰጡ በጥቂት ሳምንታት ውስጥ ኢራን የኒኩለር ጦር መሳሪያ መታጠቅ እንደምትችል የዋይት ሀውስ የፕሬስ ሴክሬታሪያት ካሮሊን ሊቨት አስታውቀዋል። የነጩ ቤተ መንግስት የፕሬስ ሴክሬታሪያት ካሮሊን ሊቨት በጣም ግልጽ እንሁን፣ ኢራን የኒኩለር ጦር መሳሪያን ለማግኘት የሚያስፈልጋት ሁሉ አላት። ይህን ለማድረግ የጠቅላይ መሪው ውሳኔ ብቻ ነው የሚያስፈልጋቸው ሲሉ ስጋታቸውን ተናግረዋል። የኒኩለር መሳሪያ ለመታጠቅ 2 ሳምንታት ይወስዳል ያሉት ካሮሊን ይህ ጉዳይ በእስራኤል ላይ ብቻ ሳይሆን በአሜሪካና በመላው ዓለም ላይ ስጋትን ይፈጥራል ብለዋል። የቀድሞ የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ኢራንን ለኒኩለር ጦር መሳሪያ አስፈላጊ የሆነው የፋይሲሌል ቁስ ለማግኘት 90% ንጹህ የሆነ በቂ ዩራኒየም ለማበልጸግ ከ1 እስከ 2 ሳምንት እንደሚፈጅ መናገራቸው የኢቢሲ ዘገባ አስታውሷል። በዓለም አቀፍ ደረጃ አውዳሚ የሚል ስያሜ የተሰጠውን የኒኩለር ጦር መሳሪያ በተመለከተ ኢራን እንዳትታጠቅ በሚል በእስራኤልና አሜሪካ በኩል ተደጋጋሚ ጥረቶች ከተደረጉ በኋላ ከወራት በፊት ከባድ ጦርነት መካሄዱ ይታወሳል። አሁንም አሜሪካ ከዚህ ጉትጎታዋ አለመላቀቋ ዳግም ከኢራን ጋር ቀጥተኛ ጦርነት ሊያስጀምር ይችላል የሚል ስጋት እንዳላቸው የአካባቢው ተንታኞች ተናግረዋል። በአሁኑ ወቅት እስራኤል ሙሉ ትኩረቷን በጋዛ ያለውን ጉዳይ በምትፈልገው መንገድ ለመቋጨት ስትል ትኩረት ያደረገች ሲሆን ከዚህ ጉዳይ በኋላ ወደ ኢራን ውጥረት እንደምትመለስ ይጠበቃል። በመላው ዓለም ዙሪያ የምትገኙ ውድ የኢትዮ ስካይ ዜና አድማጭ ተመልካቾች የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ሚዲያችንን subscribe እንድታደርጉ እያስታወስን በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም ሁኑ።